أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል አንቢያ ከ21 እስከ 44።
ከአላህ ሌላ አምላክ አለ የምትሉ ሁሉ የሞተን መቀስቀስ የሚችል ከኔ ሌላ አለ? هل اتخذوا آلهة من الأرض هم ينشرون. أنشر ማለት بمعنى ايش؟ بعث. إذا شاء أنشر. أنشر ينشر بمعنى بعث. أم اتخذوا آلهة من الأرض هم ينشرون. لو كان فيهما آلهة معنى ذلك እነዚህ የሚቀሰቅሱ አምላክ ያዛችሁ ማለት አምላክ ሆኑ ማለት ሁለት አምላኮች ሆኑ ማለት ነው። አላህ መቀስቀስ እንደሚችል ይሄኛውም ሊቀሰቅስ ቻለ ማለት ነው። لو كان فيهما آلهة إلا الله ከአላህ ሌላ ሌላ አምላኮች ቢኖሩ አንድም ይሁን ሁለት በቃ ከአላህ ሌላ አምላክ አለ ካለ ቁጥር መብዛቱ ችግር የለውም። አንድ ከተፈቀደ ሁለትም ችግር የለውም። አላህ አይፈቅድም፣ ለማንም አይፈቅድም። ከፈቀደ ላይቀር ግን ሁሉም አምላክ ቢሆን ምን ፋይዳ አለው? ለማንም አልሰጥም ነው የሚለው አላህ። አይ ገሌ ስለሆነ ገሊት ስለሆነች ምናምን ብሎ ግን የሚመርጠው ነገር አይደለም። لو كان فيهما آلهة ከአላህ ሌላ ሌላ አምላኮች ቢኖሩ ኑሮ ለፈሰደታ ሁለቱም ይበላሹ ነበር። ሁለቱ ምን ናቸው? ሁለት የተጠቀሱ ነገሮች አሉ። ሁለት ነገሮች አሉ። ምን ወንድና ሴት ማለት ነው? ንገሩኛ። ለምን ይመለሳል? አሊፉ ይሄ ضمير للتثنية ሁለቱ የሚላቸው ምንድናቸው? ሁለት ያሉ ምን የሚል ዱንያና አኺራ አፈልጉ ካለፈ በኋላ ነው። ضمير ሁልጊዜም ተውላጠ ስም በአማርኛ ይሄ ተውላጠ ስም የሚባለው በአረበኛ ضمير የሚባለው የሚመለሰው ባለፈ ነገር ላይ ነው። ፈልጉታ ቁርአኑ ላይ የት አለ? መሬትና ሰማይ ተነስቷል እዚህ ሰፈር ምን ሲል ወለሁ من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون. لا يستحسرون እኮ የማያውቅ አለ። አሁን ትናንትና ተቀርቶ لا يستحسرون አሁን ቢጠየቅ የማያውቅ ሰው አለ። እኔ ገሊ አልልም መቼም ታውቃላችሁ፣ ነቃላ ምናምኑ ስላለ ነቅሎ ስለሚሄድ፣ ስለዚህ እንዲያው ግን ነይቶ የሚመልስልኝ ወላ يستحسرون ምንድን ነው ያልኩት? ወላ يستحسرون ምንድን ነበር? ያ ሰላም ያ ሰላም ያ ሰላም ወይ ባልጠየቅኩ የሼክ ሚስት ዘፍናባቸው አሉ፣ ግን አላውቃለች። ወደ ላይ ሲሉ እነሱ እሷ ወደ ታች፣ ወደ ታች ሲሉ እሷ ወደ ላይ ትላለች። ምን ሆና ነው ሲሉ ሚስቱ እየዘፈነች ጠሯትና ወይ ባልዘፈንሽ ከዘፈንሽ ደግሞ ባላሳፈርሽ ወይ ባልጠየቅኩኝ ጠይቄ ወላ يستحسرون ትናንትና ትናንት ወዲያ ሁለት ጊዜ እኮ ነው የደገምነው። ችግሩ የዚህ ሀገር ሰው የሚያጠናው በእኔው ላይ ሆነ እኮ እኔው ጋር ሆነ። ከኔ በኋላ ጭራሽ ስለ ኢቃማ ያስብ ደግሞ ስለ ተፍሲር ሙራጃ የሚያደርግ ወላ يستحسرون ምን ማለት ነው? ወላ يستحسرون استحسر አይደክመውም፣ አይሰለችም። يفترون ማለትስ يفترون ولا يفترون አይ አንተ አይደለም አይደክሙም። ፍቱር ፋቲር ግን እኮ ደካማ ነው ለማለት ፋቲር ይባላል። عجز ولا يستحسرون لو كان فيهما آلهة إلا الله لفسدتا ሁለቱም ይበላሹ ነበር። ፈሰደታ ፈሰደት ለአንዷ ፈሰደታ ለሁለት። فسبحان الله ጥራት ይገባው ለአላህ። ማን የትኛው አላህ? ምን አላህ ሌላ ምን አላህ አለ? ረቢል ዐርሽ የሆነው ነው። አርሽን የሚያህለውን ግዙፉን እንኳን በአምላክነት በጌትነት የሚቆጣጠረው አላህ ጥራት ይገባው። ማለት ትልቅ ጌታ እኮ ነው። ትልቅ ግዙፍ እኮ ነው። ሀያል እኮ ነው። ለምንድን ነው እንዲህ በተራ ነገር የምትደፍሩት እኮ ማለቱ ነው። አላህ አርሽን ማንሳቱ የአርሽ ጌታማ ከሆነ ከዚያ በታች ያለሽው ምን ትገቢያለሽ እኮ ነው። አርሽ ማለት ከግዙፍነቱ ኩርሲ የሚባል ዓለም አለ ከሱ በታች የሆነ፣ ከሱ በታች የሆኑ ደግሞ ሰማይና መሬት የሚባሉ አሉ። ሰባቱ ሰማይ ሰባቱ መሬት አንድ ላይ ተሰብስበው ኩርሲ ላይ ቢወረወሩ የአንዲት ሞሰብ ያህል ነው የሚሆኑት። ኩርሲ ደግሞ አርሽ ላይ ሲወረወር የአንዲት ቀለበት ያህል ነው የሚሆነው። ይህንን እኔ የዚህ ጌታ ነኝ፣ ታዲያ አንተ ማን ነህ? አንድ እፍኝ ማትሞላ ማለቱ እኮ ነው። ሱብሃንአላህ ረቢል ዐርሺ አማ የሲፉን። ሰዎች እሱን ከሚገልጹበት መግለጫዎች የተሳሳቱ መግለጫዎች ሁሉ አላህ የጠራ ነው። ላ ዩስአሉ አላህ አይጠየቅም አማ የፍዓል ከሚያረገው አንዱን ቀጭን፣ አንዱን ወፍራም፣ አንዱን ሀብታም፣ አንዱን ድሃ፣ አንዱን በህመም፣ አንዱን በሀብት ለምንም አይጠየቅም። አላህ ለምን እንዲህ አረከኝ ተብሎ አይጠየቅም። አማ የፍዓሉ ዳኢመን አላህ የሚጠይቀው የሚሰራው ነገር ላይ ለምን ሰራህ አይባልም። ግን ታዲያ ጥያቄ የለም ተብሎ ሰውም እንደ ልቡ የሚለቀቅ እንዳይመስልህ። ወሁም ዩስአሉን ወሁም ኸልቆች ግን ፍጡሮች ግን ይጠየቃሉ። በጣም ሐተል ቅጥሚር በጣም ተራ ብናኝ ነገር እንኳን አይቀርም። ወኢን ተኩ ሚስቃለ ሐበትን ሚን ኸርደልን አተይና ቢሃ ወከፋ ቢና ሓሲቢን ይላል አላህ። ሚስቃለ ሐባ ሚን ኸርደል የጎመን ዘር ፍሬ ያህል እንኳን ብትቀጭጭ አተይና ቢሃ እናመጣላችኋለን። ወከፋ ቢና ሓሲቢን መርማሪነት በእኛ ይብቃ ይላል አላህ። እንዲህ ይሄን ተውት፣ ይሄ 100,000 አይጎዳም፣ ይሄ 10,000 5 ብር አይጎዳም የሚባል እንዳይመስለው። من يعمل مثقال ذرة خيرا يراه ومن يعمل مثقال ذرة شرا يراه። ስለዚህ ተጠያቂ ነህ ነዋ። አማ አላህ ላ ይስአል። አየህ ልዩነቱ ኻሊቅና መኽሉቅ ይሄ ነው ልዩነቱ። ኻሊቅና መኽሉቅ ልዩነታችን ይሄ ነው። ላ ይስአል አማ የፍዓል ወነሕኑ ኑስአሉ አማ ነፍዓል። አም ኢተኸዙ ሀል ኢተኸዙ ያዙን ሚን ዱኒሂ አሊሃ ከአላህ ሌላ አማልክት ያዙ። አንዱ ጀበና፣ አንዱ መላኢካ፣ አንዱ እንጨት፣ አንዱ ምናምን ያዘ። ቁል በላቸው ሃቱ ቡርሃነኩም። ሃቲ ማለት አምጣ ማለት ነው። አቅርባ ወንድ ከሆነ ሃቱ ቡርሃነኩም መረጃዎቻችሁን አምጡ በላቸው። هذا ذكر من معي وذكر من قبلي ይህ ማስታወሻ ይህ መገሰጫ የኔም ከኔ በፊትም የነበሩ ሰዎች መገሰጫ ማስተማሪያ ነው። በል አክሰሩሁም ላ يعلمون الحق ብዙዎቻቸው እውነትን አያውቁም። ፈሁም ሙዕሪዱን እነሱ ጀርባ የሰጡ ናቸው፣ እውነትን ለመቀበል ፈቃደኞች አይደሉም። ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይህ ካንተ በፊት የትኛውንም መልእክተኛ አላክንም። ከአደም አንስቶ እስከ ነብዩ ድረስ የነበረው ነብይ አላክንም። ኢላ ኑሒ ኢለይህ ወደሱ የላክንለት ቢሆን እንጂ አነሁ ላ ኢላሃ ኢላ አነ ካለኔ በስተቀር አምላክ የሚባል ነገር የለም። እንዴ አላህ ብቸኛ አምላክ ነው ማለት የነብዩ አስተምሮት ብቻ አይደለም፣ የኢሳ ብቻ አይደለም፣ የሙሳ ብቻ አይደለም፣ የነብያት የጠቅላላ ሰዎች አስተምሮት ነው። ይኸው ማ አርሰልና አላክንም አለ አላህ ሚን ቀብሊከ ያ ሙሐመድ ካንተ በፊት አላክንም፣ ሚን ረሱሊን የትኛውን መልእክተኛ አላክንም፣ ኢላ ኑሒ ያልን ብንሆን እንጂ የላክንለት ቢሆን እንጂ ምን ብለን አነሁ ላ ኢላሃ ኢላ አነ ያለኔ የሚመለክ አንድም የለም። ይህንን እውነታ ነው እኮ አፍርሶ ሰው የሰው ልጅ እየሄደ ያለው። ሁሉም ነብያት ላ ኢላሃ ኢላላህ ነው ያስተማረው። ለዚህ ነው የምንለው ሙሳ ሙስሊም ነበሩ፣ ኢብራሂም ሙስሊም ነበሩ፣ ዒሳም ሙስሊም ነበሩ፣ መርየምም ሙስሊም ነበረች፣ ሌሎችም ሙስሊሞች ነበሩ። ከኢብራሂም ሁሉም አጠቃላይ ነብያት ላ ኢላሃ ኢላ አነ ስለዚህ ፈዕቡዱኒ እኔም ብቻ አምልኩኝ እያልኩ የላኩለት እንጂ ፈጽሞ አንድም ነብይ ሽርክ የፈቀደ ያስተማረ አይኖርም አልነበረምም። አላህ Subhanahu Wa Ta'ala ከመለያ ባህሪያችሁ እንደው ምንም ሊያሻማ የማይችል ባህሪያቶቹን ከባህሪያቶቹ መካከል አንዱ መፍጠር ነው፣ ማዳን ነው፣ መግደል ነው፣ ማስነሳት ነው፣ መቀስቀስ ነው። ይሄ ስልጣን ያለው ይሄ አቅም ያለው ማን አለ? እስቲ እንደው የትኛው ሳይንቲስት ነው የትኛው ፈላስፋ ነው የሞተን ቀስቅሶ አስነሳለሁ አስነስቻለሁ እኮ አይደለም አስነስቼ ላሳያችሁ አይደለም እንደው ሞክራለሁ ያላለ አልታሰበም ተብሎ አይታወቅም። ሚን አኸስ ሲፋት الإله ከአምላክም ልዩ ባህሪያቶቹ መካከል አን يخلق ويرزق ويحيي ويميت መፍጠር፣ መመገብ፣ ማብላት፣ ማጠጣት፣ መቀማት፣ መውሰድ፣ መስጠት መቻል ነው። فإن لم يكن كذلك ይሄ አይነት አቅም የሌለው فليس بإله አምላክ አይባልም። وحدة النظام دالة على وحد المنظم። ስለዚህ ይህን ሁሉ አንድም ሰው አትችልም ብሎ ጸጥ ማድረግ፣ ይህንን ሁሉ በአንድ አይነት መምራት መቻሉ የአላህ Subhanahu Wa Ta'ala ብቸኛ አምላክነትን በግልጽ ያመለክታል። ለጣዖት አምልኮት ከአላህ ሌላ ያለን አካል ለማምለክ ምንም አይነት መረጃ የለም። ምድር ላይ በፍጹም ሊታሰብ አይገባም፣ አይቻልም። ልዩ አምላክነትን በፍጹም አላህ ለማንም አይፈቅድም። ከአላህ ሌላ አምላክ አለ ለማለት ሰማይ ቢወጣ ምድር ቢወረድ መረጃ ማምጣት አይቻልም። القرآن والتوراة وكل كتب الله ቁርአንን ኦሪትም ኦሪት ዘፍጥረትም ይሁን ኦሪት ምናምን ዳግምም ይሁን ጋድምም ይሁን ሁሉም ቢሆን የአላህን ብቸኛ አምላክነት ካላስተማረ የአላህ ቃል አይደለም። እንደ ለማንም የአምልኮት ስልጣንን ገንጥሎ የሚሰጥ ከፈጣሪ ጋር ግንኙነት ያለው አይደለም። የአላህን አንድነት የሚያስተምሩ ነገሮች ደግሞ በሙሉ የአላህ ትእዛዞች ናቸው። ወቃሉ ካፊሮች አሉ፣ ቃሉ ሙሽሪኮች ጣዖት አምላኪዎች አሉ፣ اتخذ الرحمن ولدا اتخذ الرحمن ولدا አዛኙ ሩህሩሁ አላህ ልጅ አለው አሉ። ሰዎች አያፍሩም። እንደነሱ ሲያረጁ የሚከድማቸው፣ ሲታመሙ የሚያሳክማቸው፣ ሲደህዩ የሚረዳቸው አላህም የሚያስፈልገው መሰላቸውና አይ ዑዘይር አይሁዶች ዑዘይር የአላህ ልጅ ነው አሉ። ክርስቲያኖች ደግሞ ዒሳ የአላህ ልጅ ነው አሉ። አረቦች ደግሞ አልመላኢከቱ በናቱላህ አሉ። ሙስሊሞችም አንዳንድ ጊዜ ትንሽ ጠጋ ጠጋ የሚያደርጉት ኧረ የአላህ ሰዎች ስንት አሉ የሚልካቸው የሚሏቸው ምን መላክ አስፈልገው? ማንን ነው የሚልከው? ጀይላኒ ፍቅረኛው ጀይላኒ አንዳንድ ቀን ይገላሉ፣ አንዳንድ ቀን ይሰጣሉ፣ አንዳንድ ቀን ሁሉን ነገር እኮ አያውቁም። ደግሞ እሳቸው እውነት እሳቸው ጀላኒ ነገ የቂያም ቀን እንዲህ ለምኜሁ እምቢ ብለውኝ አንቱ ደግሞ ልትላቸው ነው? ኧረ እኔ አላውቅልህም ነው የሚሉ። እንኳን ጀላኒ ዒሳ የሁሉ ዓለም በሙሉ ሽር ጉድ የሚልላቸው ዒሳ ما قلت لهم إلا ما أمرتني أن اعبدوا الله ربي وربكم እኔ አላልኩም። ማንም እኔን አምልክ ብዬ የጠራሁት ሰው አንድም የለም። እስቲ ይምጣና ይናገር ነው የሚሉት። እኔ እስካለሁ ያስተማርኩት አንተ ያልከኝ ነው። ከሄድኩኝ በኋላ ያረጉትን የማውቀው ነገር የለኝም ነው የሚሉት ዒሳ እኮ። ወአንተ ከዛሊክ አላህ Subhanahu Wa Ta'ala ምን አለ? ቃሉ اتخذ الرحمن ولدا አላህ ልጅ አለው የሚሉት አካላት ሁላቸውንም በአንድ ላይ ያወገዛቸው። ሱብሓነህ ጥራት ይገባህ አላህ። እዚህ እኮ ነው አላህ የቂያም ቀን የሰው ልጅን ይቀሰቅስና የአደም ልጅ ታምሜ ሳታየኝ ምን ነው ይለዋል። አረ ረብ አንተ ማን እንዴት ነው የሚያምህ? አንተ ረቡል ዓለሚን ነህ፣ እንዴት ነው የታመምከው? ምን ነው ገሌ የሚባለው ባሬ ታሟል ነበር ተኝቷል ነበር? አዎ እሱን አይተው ቢሆን ኖሮ እኔ እንዳየህ ይቆጠር ነበር ይለዋል። የአደም ልጅ ሰደብከኝ እኮ ያላቅምህ እኔ ላይ ወጣህ እኮ ይለዋል። ያ ረቢ አንተ ረቡል ዓለሚን የዓለማት ጌታ እኮ ነህ፣ አንተ እንዴት ትሰደባለህ? ምን ነው ልጅ አለው እያልከኝ ስታወራ አልነበር? በየመንደሩ ረዳት ያስፈልገዋል ያላማላጅ አይሰራም እያልከኝ ስትል አልነበረ? አንዳንድ ጊዜ ذهب ليكحلها فعماها الى العرب እኩላለሁ ብሎ አይኗን አጠፋው እንደማለት እኮ ነው። ወደ አላህ ቀረብኩ መስሎት በሚያረገው ሽርጉድ ሽርክ ውስጥ ጥልቅ የሚላለ። አንተ እውነት መገናኘት ከፈለክ ከፈጣሪ ጋር በቀጥታ ተገናኝ። እዚህ መሀል ላይ ገብቶ ያለ እኔ በእኔ በኩል ካላለፍክ ምናምን የሚል የለም። ነብዩ ናቸው በእኔ በኩል እንዳታልፉ አሉ። እንደውም እሳቸው ያ ፋጢማ ቢንት ሙሐመድ ሰሊኒ ሚን ማሊ ማ ሽቲ ላ ኡግኒ ዐንኪ ሚን አላህ ሸይ፣ እኔ የምችለው ገንዘብ ነው ብር ነው እሰጥሻለሁ፣ የምችለውን አረጋለሁ። ባቄላ፣ ስንዴ፣ ገብስ ጠይቂኝ እሰጥሻለሁ። ከአላህ ጋር ግን የተያያዘ ነገር ራስሽን በራስሽ አድርጊ። አንቅዚ ነፍሰኪ ምን النار እኮ ነው።
ስለዚህ ማንም ሰው اتخذ الرحمن ولدا አላህ ልጅ አለው ብሎ መናገር የወንጀል ወንጀል ማለት እሱ ነው። ሱብሓነህ ለዚህ ነው ራሱን በራሱ ጥራት ይገባኝ ጥራት ይገባህ በሉኝ አለ። በል ዒባዱ ሙክረሙን እነዚያ መላእክቶቹ ልጅ ናቸው የአላህ ልጅ ናቸው እየተባሉ የሚነገርላቸው ሰዎች የተከበሩ ባሮቹ ናቸው። ላ የስቢቁነሁ ቢልቀውሊ በንግግር አይቀድሙትም፣ ያላላቸውን አይናገሩም። በንግግር ቀደመ ማለት ያላለውን ያላዘዘውን ያልተነገራቸውን የሚናገሩ አይደሉም መላእክቶቹ። ወሁም ቢአምሪሂ ያዕመሉን በትእዛዙ መሰረት ብቻ ይፈጽማሉ። አንዱ ራኪዕ ነው፣ አንዱ ሳጅድ ነው። ነብዩ አለይሂ ሰላቱ ወሰላም አንድ ቀን አጠት ሰማኡ አሉ፣ ሰማይ ተንጣጣሉ። አየህ እንደዚህ ስትረግጠው አሁን ይንጣጣል አይደል? ይሄ እንደዚህ ጧ ጧ ጧ ጧ አለች። ሰማይ ተንጣጣሉ። አሁን ማንም ሰው እዚህ አጠገብ ያለ ሰው ላይ ሰማ ይችላል። ግን ነብዩ ሰለላሁ ዐለይሂ ወሰለም ሰሙት። خلاص አላህ ነው ያሰማቸው። ከዚያ በኋላ አጠት السماء ሰማይ ተንጣጣች። ወሑቀ ለሃ አን ተኢጥ ልትንጣጣ ይገባታል አሉ። እንዴት አትንጣጣ? እንዴት አትጨነቅ? ለምን አንድ እንኳን የስንዝር የሁለት ጣት ማስቀመጫ ያህል እንኳን ባዶ ቦታ እኮ የለም። ሁሉም ቦታ ላይ ኢማ መለኩን ራኪዑን አው ሳጅድ፣ በየትም ቦታ ላይ መላኢካ አለ። የሁለት ጣት ማስቀመጫ ያህል እንኳን ክፍተት የለውም። ሁሉም ላይ ምንድነው ያለው? ወይ ሩኩዕ ያደረገ ወይ ስጁድ ያደረገ መላኢካ አለበት። ለዚህ ነው ለአላህ ዒባዳ የሚያደርጉት ይበልጣሉ ወይስ ካፊሮቹ? ከፍጡሮች ትንሽ ነው እኮ ለአላህን የሚክድ ሰው በጣም ዒባዳ የማያደርግ ሰው በጣም ምን ፍጡር እኮ ነው። እሰው ላይ ሲመጣ ነው የሚበዛው። ከሰው ውስጥ ቀሊሉ ሚን ዒባዲ الشكور ወማ አክሰሩ الناس ولو حرصت بمؤمنين የአላህ ባሮች እዚህ በሰዎች ላይ ሲታይ ነው ከሃዲያን ብዙ የሆኑት። አማ ፊ ኸልቅላህ ይሄ ሁሉ መላእክታ የሰው ልጆች እኮ መሬት አልሞላንም፣ ሞልተናል። ይኸው ክፍተት አለ አይደል? አንድ ሰው የሚያስተኛ መላእክታ ግን ሙሉ ግጥም ያለ ነው ሰማዩ። አንድ ሰማይ እኮ አይደለም፣ ሰባቱ ሰማይ በሙሉ ሁለት ጣት ማስቀመጫ ክፍተት የለም። ሁሉም ኢማ ራኪዑን አው ሳጅድ። ታዲያ እኛ ቁጥር ወማ يعلم جنود ربك إلا هو ያለ እሱ ማን ያውቃል የአላህን ሰራዊት? ሰራዊት ማለት እኮ መላእክታ ማለት ነው። እዚያ ላይ لا يسبقونه بالقول وهم بأمره يعملون يعلم ما بين أيديهم ከነሱ በፊት ያለውን ነገር ያውቃል። በፊት ለፊታቸው ያለውን ነገር ያውቃል። ወማ ኸልፈሁም ከኋላቸው ያለውንም ያውቃል። አላህ Subhanahu Wa Ta'ala ከፊታቸውም ከኋላቸውም ያለውን ያውቃል ማለት የአላህ Subhanahu Wa Ta'ala ሰርተው ያሳለፉትንም ወደፊት የሚያደርጉትንም ያውቃል ማለት ነው። ወላ የሽፈዑን ሽምግልና የማይቀርቡ ይህን ያህል ለአላህ ታዛዥ ሆነው ለማንም ሽምግልና አይሆኑም ኢላ ሊመን ኢርተዳ አላህ ለወደደለት ሰው እንጂ። አይ ሊመን ረዲየ ተዓላ አን የሽፈዐ ለሁ አላህ ስራቸውን ለወደደላቸው ሰዎች ትንሽ ጉድለት ካለቻቸው አንተ ሸምግልና ይህንን ከሳት አውጣው ተብሎ ለመላእክቶች ፍቃድ ይሰጣቸዋል። ወሁም ሚን ኸሽየቲሂ ሙሽፊቁን እነሱ አላህን ፈርተው የሚንቀጠቀጡ የሆኑ ሚን ኸሽየቲሂ ሙሽፊቁን ኻኢፉን። እንግዲህ ፍርሃቱ ካለ መካከል ላይ አንዳንድ ሰይጣኑ ምናምኑ ነፍስያ አሳስቶ የተሳሳትካት ነገር ካለች ይችን በሸፋዓ አላህ እንድትታለፍ ያደርግልህ ይሆናል። አለበለዚያ ማን አለብኝ ብለህ ማን ሙቶ የተመለሰ አለ ማን ሄዶ ያየው አለ እያለ የሚደፍር አምባገነን ከሆነ ማን ያናግረዋል? የምን ሸፋዓ ነው? ማን ነው የሚያድነው? እሱ ፊት ማን ነው ወንጀለኛውን ይዞ የሚቀርበው? ወሁም ሚን ኸሽየቲሂ ሙሽፊቁን ወመን የቁል ሚንሁም ኢኒ ኢላሁ ሚን ዱኒህ ከሰው ልጆች መካከል ወይም ከፍጡሮች መካከል ከአላህ ሌላ እኔ አምላክ ነኝ የሚል ሁሉ ካለ እኮ ነው። ፈዛሊከ ነጅዚሂ ጀሃነም ለዚህ አይነቱ ሰው ክፍያችን እሳት ውስጥ መንከር ነው። ለዘላለም እድሜውን ልክ እሳት ውስጥ እንዲነድ፣ እንዲያር፣ እንዲተክን ማድረግ ነው። ከዛሊከ ነጅዚ ዛሊሚን፣ ግፈኞችን በጠቅላላ ዋጋቸው ክፍያቸው ይሄ ነው። ይሄ ጀሀነም እሳት አሁን እንደው በዱንያ ላይ ያለ ሰው እንዲህ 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 ያጠፋ ሰው እሳት ውስጥ ነው የምትገባው ቢባል ያንን ጥፋት የሚፈጽም ሰው አለ? የዱንያ ጀሀነም እኮ፣ የዱንያ እሳት እኮ በጣም ተራ እሳት ነች። የዱንያ እሳት እኮ ከአኼራ እሳት 69% ተቀንሶላት ነው ያለችው። ይቺ ዱንያ ላይ ያለችው እሳት የምታቃጥለው ወይም የማቃጠል አቅሟ ሰባኛ ነው፣ 70% ነው። 69ኙ ጉልበት እዚያ ነው ያለው፣ ገና ይጨመራል። አላህ ይጠብቃል። አላህ Subhanahu Wa Ta'ala ከጀሃነም ነፃ ከሚያረጋቸው ሰዎች አላህ ያደርገን። إبطال نسبة الولد إلى الله تعالى من قبل المشركين وكذا اليهود والنصارى. አይሁድም ሆኑ ነሳራዎች እንዲሁም ሌሎችም ክፍሎች ለአላህ ልጅ አለው እያሉ የሚናገሩ ሰዎች ዋጋ ቢስ መረጃ የሌላቸው ደካሞች መሆናቸውን ያሳያል። بيان كمال عبودية الملائكة لله تعالى، መላኢኮች ለአላህ Subhanahu Wa Ta'ala ምን ያህል ምሉእ ታዛዦች መሆናቸውን በግልጽ ያመለክታል። ቡጥላኑ دعوى المشركين፣ የጣዖት አምላኪዎች የሚሞግቱት መላኢኮች ለነሱ ሸፋዓ ይሆኑናል እያሉ እነ ገብርኤል እነ ሚካኤል ካሉ ማን ይነካናል ብለው ለነሱ ሲያበሩ ሻማው ምኑ ምኑ ሲነድ የሚውለው ነገር ፋይዳ ቢስ መሆኑን ያሳያል። አንተ በሻማ ነው ገብርኤል ሽታ እንትን ሻማ ምን ያደርግለታል? ለገብርኤል ነው ሻማ የሚነድደው ለማን ነው? ለሚካኤልስ ቢሆን ለማርያምስ ቢሆን ምን ልታይ ነው የምታበራላት? ኤሌክትሪክ ለምን አታስገባላትም? አምፖል ጥሩ የምታይፈልጋ ከሆነ ሻማ ايش هذا؟ تلاعب على عقل الناس هذا يا اخي ቀልድ አይደለም እኮ ዒባዳ لله سبحانه وتعالى። የሆነ ነብይ መጥቶ እንዲህ እንዲህ ማለት ዒባዳ ነው ማለት መቻል አለበት። እኛ እኮ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ዒባዳ ነው ስለተባለ ነው እኮ። ረዲቱ ቢላሂ ረበን ወቢልኢስላም ዲና ወቢሙሐመድን ነብያ ዒባዳ ነው ስለተባለ ነው እኮ። ዒባዳ መሆኑን እርግጠኛ ሳትሆን ማን አለህ ብትባል ለፍተህ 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 አሁን የሆነ ዝም ብለህ እየነዳህ መኪና እየነዳህ እየነዳህ ሪያድ ሄድክ። ማንም የጠየቀህ የለም። እዚያ ስትደርስ በር ግትር ምን ሆነህ ነው? ምንም። ማንን ትጠይቃለህ? እስቲ እድሜ ልክህን በሙሉ ዒባዳ ባልሆነ እኔ ኃላፊነት ወስዳለሁ ባልተባልከው መመሪያ ባልተሰጠ ስትሰግድ ስትጾም ኑረህ ለማን ልፋለህ ብትባል ምን ትሆን? ለዚህ ነው አላህ Subhanahu Wa Ta'ala ዒባዳ እሱ ትእዛዝ በሰጠው መሰረት ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ الدين ሙኽሊሲን ለሁ الدين። بيان تقرير وجود شفاعة يوم القيامة لكن بشروطها። ግን ሽምግልና ጭራሽ ሸፋዓ የለም ብለዋል ይሏቸዋል። እንዳትሰሟቸው። ሸፋዓማ አለ። ባይሆን ሸፋዓ ዝም ብሎ የሰፈር ሽምግልና እንዳይመስልህ። አንዳንዱ የሰራውን ይሰራና ጠንከር ያለ ሽማግሌ ይዝና ሄዶ እንግዲህ ምን ይሁን ይላል። የዱንያ ሽምግልና እኮ ሽማግሌ የትም ቦታ ይገባል አይደል? ቤተ መንግስትም ይገባል፣ ችግር የለውም ይባላል። ላ ላ ላ ላ፣ የአላህ ሽምግልና ሸርጥ አለው። ሸርጡን ያላሟላ ሰው ለሽምግልናም አይበቃም፣ ሊሸመገልለትም አይቻልም ለማለት ነው እንጂ ሸፋዓማ አለ እኮ። ለምሳሌ ትልቁን ሸፋዓ ካስታወስነ الشفاعة الكبرى ምንድነው? ሸፋዓቱል ኩብራው ነብዩ አለይሂ ሰላቱ ወሰላም ብቻ የሚችሉት ሌላው የማይችለው የነብዩ አለይሂ ሰላቱ ወሰላም ትልቅነት በይፋ የሚታወጅበት አላህ Subhanahu Wa Ta'ala ሰውን በሙሉ ይጠቀልልና አንድ ሜዳ ላይ ያይና ያደርግና ዝም ብሎ እንዲታመስ ይተወዋል። 40 ዓመት ዝም ብሎ ያስቀምጠዋል። ህዝቡ ይጨነቃል፣ ይታመሳል፣ ይባካል፣ ያወራል፣ ያለቅሳል። ምኑ አንዳንዱ ላቡ እስከ ቁርጭምጭምቱ፣ አንዳንዱ እስከ ባቱ፣ አንዳንዱ እስከ ጉልበቱ። ላብ እስከ ጉልበት ይዞ ትችላለህ? ላብ ማለት እኮ ይቺ አሁን ሞቅ ስትልህ ያን ብታስጨንቀት አለ አይደል? ግን ጉልበትህ ድረስ ይይዝ እንዴት እንደሚያስጨንቅህ ተመልከተው። ከዚህ የበለጠ እስከ መታጠቂያ ይመጣል። ከዚህ እስከ ጉሮሮ ይይዛል፣ እስከ አፍህ ይይዛል። ላብህ እኮ ነው፣ በወንጀሉ ልክ ነው ማለት ነው የሚያድገው። ከዛ በኋላ እሪ ይላል ሰው፣ ኧረ እባካችሁ መፍትሄ አምጡልን። ከዛ መጨረሻ እንደ ህዝቡ ይሰባሰብና ምን ይላል? መፍትሄውን የመጀመሪያው ሰው አባታችን ያፈላልጉልን ይባልና አደም ጋር ይከዳል አሉ። አደም ጋር ሲከድ ምንድነው ምን ፈለጋችሁ ልጆቼ? ኧረ እባካችሁ እንደው የሚቀጣውን የሚቅጣ የሚምረውን የሚማርና አንድ መፍትሄ ያድርግ ውሳኔ ይስጥልን ብለው ይቀርባሉ ሰዎች። እኔ ይሄንም አልችልም ይላሉ አደም። ለዚህም አልበቃም፣ ለዚህ ቦታ እኮ እኔ አይደለሁም፣ ከኔ የተሻለ እኮ ሰው አለ። ለምን እኔ ጋር መጣችሁ? እኔ አንዲት ነገር ተከልክዬ ሁሉ ነገር ተፈቅዶልኝ ከጀነት አንዲት ነገር ያችን ታግሼ ማለፍ አቅቶኝ ለዚህ ያበቃኋችሁ እኔ አይደለሁም። አሁንም መታችሁ እኔ ጋር ደግሞ ትለምናላችሁ። ኧረ ሂዱ ወንድማችሁ አለ፣ ኑህ አለ፣ ሁለተኛው አባታችሁ፣ እስኪ ኑህን አናግሩት ይላሉ። ኑህ ጋር ሲከድ ኑህ ኧረ እኔም አልችልም፣ ለምን አልሶብር ብዬ 1950 ዓመት አስተምሬ ስልችት ሲለኝ ጌታዬ አጥፋቸው ብዬ ተራግሜ ያን ሁሉ ህዝብ ለምነህ ያስጠፋህ እኮ ነህ አንተ ጨካኝ ይለኛል ብዬ አሁን ፈርቼ ተንቀጥቅጬ ነው ያለሁት። አንተ ግን ትንሽ ቅድሚያ አልሰጥህ ሲል ታክሲ ኑህ ስንት ዓመት ሶብረው ነው የተራገሙት? አንተ ትንሽ ጠጋ ብሎ ካለፈ መቼስ ያው ከአካባቢ እስከሚርቅ ድረስ ነው የምትሰድበው የምትረግመው። አላህ ያእኹዘክ፣ አላህ ይልዓነክ፣ አላህ ብላ ሐስቢ አላህ ወኒዕመ። ኑህ ግን ሰለቹ፣ ሰደቧቸው፣ አላገጡባቸው ምናምን ምናምን። አንድ ዓመት መሰለ ይህን ሁሉ ከጨረሱ በኋላ ጌቴ ኢኒ መግሉቡን ፈንተሲር፣ እኔ በቃ ሰልችቶኛል ጌቴ ድረስልኝ አሉ። ይሄን ማለታቸውን አላህ ትቆጣብኝ ይሆናሉ። እውነት አሁን አንተ ፍረድ ብትባል እንዲሁ 50 ዓመት አስተማሩ ከዚያ በኋላ ተበሳጩ ብትባል የሐቅ አላቸው ነው የምትለው አይደል? አላሁ አክበር። 950 ዓመት በኋላ ለምን ተማረርክ ይለኛል ብዬ ፈራው አሉ። መቼም ኑህ ጋር አይደል መቀስቀስ የምንፈልገው? ኢንሻአላህ በሉ። ኢንሻአላህ ምን አለ مع النبي مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين እነዚህ እኮ ናቸው። ግን ግብሩን አየኸው ክብደቱ። ከዚያ ኑህ አልችልም ታዲያ ኧረ ኸሊሉላህ አለላችሁ ጀግናው ኢብራሂም እሳት ውስጥ እስኪወረውሩት ወደ ኋላ ያላለ ኢብራሂም ጋር ሲመጣ እኔማ ሁለት ነገሮች ተሳስቼ ዋሽቼ ምን ብለህ እኔ ነኝ የከተከትኩት ማለት ሲገባኝ ጣዖቶችን ሰባብሬ ይሄው ትልቁ አለ አይደለ ጠይቁት እዚሁ ተቀምጦ የለም እሱን አናግሩት እንጂ ብዬ እንዲያው ቀልጄ ጊዜውን ሰጥቻቸው ለምን አልተናገርኩም ነው እኮ። አየህ ትዕቢቱ ሰባበረ እኮ ጀግኗል። ከዚያ ያዙት ግን ለምን አትናገርም ሲሉት የበለጠ አፌዘባቸው። እንዴ ምን ነው አምላክ አይደል እንዴ? እንዲያው ቢያንስ ቢያንስ የሰባበረውን ጓደኞቹን ያነካከተው መናገር የማይችል ነው እንዴ? አየህ ለፍርድ እየቀረበ እኮ ነው የሚላቸው። አሁን አንተ ፖሊስ ሊመጣ ነው ሲባል ወላሂ እኮ አላልኩም፣ ኧረ እኔ ዋሃብዮች ጋር የለሁም። ኧረ ገና እኮ ነው ገና ግርግር ምናምን። ኧረ እኔ ጺሜን አሳጥራለሁ። አንዳንዱ ጺም ቆዳህን እንዳትልጠው። ላ ኢብራሂም ዋሸሁኝ። ለምን ዋሸሁ ማለት የነበረብኝ አዎ እስቲ የሚያረጉትን ያለው ብዬ እኔ ነኝ ስብርብር ያረኳቸው ብል ነበር የሚገባኝ። ሚስቴ ናት ካልክ ይገልሃል ስለተባልኩኝ ምናልባት እንደው እህቴ ናት ልበልና ብዬ እህቴ ናት ብዬ ሚስቴን ጀው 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 በሞትኩ እኮ ነው። በዚህ ውሸት አላህ ይቀጣኛል ብለህ እስቲ በአላህ አንተ 50 ብር የቀጣህ የገዛኸውን 60 ብር ነው የገዛሁት ብለህ የምትዋሽ። ايوه ايوه انا قريبك قريب والله 5 دقائق.
أنا في مكة ዱቤ ካለብህ أنا في مكة። አንዱ ይሄ አወሊያ የሚባል መንገድ አንድ ነበር መስመሩ፣ አያንቀሳቅስም። ሁለቱም ከኮልፌ ከዚያ ከአስኮ ነው የሚመጡት። አሎ ሰላም አለይኩም፣ ዱቤ ያለበት እንግዲህ ከፍላለሁ ብሎ የመከረኛ ቼክ ተጽፏል። አሎ ሰላም አለይኩም ሰላም ሲለው ዛሬ እንደው ቸኩዬ የሆነ ሀጃ ወጥቶብኝ እኮ ናዝሬት ሂጅ አለው። ነው እሺ በቃ እንግዲህ ነገ ምናምን አለው። እሺ ከዚያ ሲሄድ ፊት ለፊት ያየዋል መኪናውን፣ ናዝሬቱ ማለት ነው። ናዝሬቱ መጥቶ እዚያው አወልያ ላይ ከዚያ ዘጋው። ሰውየው ሸለክለክ ሸለክለክ ብሎ ደረሰበት። የኮን የገባሁበት ጉዳይ እኮ ነው የምነግርህ። እዛ ደረሰበት፣ ደወለለት። ሰላም አለይኩም ሰላም ወራህመቱላህ። እንዳልኩ እኮ እዚያ ናዝሬት ሂጄ እንደው አንድ ዕቃ ምናምን፣ አይ እኔም ወደ ናዝሬት ልሄድ ስል ልቀቅልኝ አለው። እንትን ይሄ ቀለበቱ መንገድ ላይ ኮርታ ሊወርድ ትንሽ አሳልፈኝ አለው። ከዚያ በኋላ አልታረቅም አሉ። እኔ ሽምግዬ አረላ እንደው ይዋሽተኛል። እኔ ሰላም አለይኩም እላለሁ፣ ዱዓዬ ምናምን እንደምትለው የረመዳኑ ምናምን የምትለው ነገር አሰላሙ አለይኩም እላለሁ። ግን አምኜው ሞባይል የያዘ ሰው ደግሞ አይዋሽም ይባላል። ዋሽታችሁ አታውቁም በሞባይል? አኔ ያላ እንደው ብቻ አላህ ይጠብቀን በሉ። ኢብራሂም ግን ልትገደል ትችላለህ፣ ይገልሃል ተብሎ ነው። አሃ ቢሆንስ ለምን እውነቴን አልተናገርኩም? ሚስቴ ናት የምታረገውን አድርግ። አዎ እኔ ነኝ የሰባበርኩት ማለት ነበረብኝ። ስለዚህ እኔማ በዚህ ፊቴ በዚህ ምላሴ ይሄንን እውነት በፈራው ምላሴ ሄጄ ፈጣሪ ፊት አልቀርብም። እና ምን ይሻለናል? ከሊሙላህ አላህ ሌላውን በመላእክት አማካኝነት ነው የሚያናግረው። አቅርቦ ያናገረው ጀግናው ነብይ አለ ሙሳ፣ ነብዩ በኒ እስራኤል ያን ደረቅ ህዝብ ሳይፈራ ያን አረመኔ እኔ አምላክ ነኝ የሚል እኔ ጌታ ነኝ የሚል ሰውዬ ፊት ለፊቱ ሳይፈራ ሄዶ የተሟገተው ሙሳ አለ። ሙሳ አዎ ነበር እውነታችሁን ነው፣ ግን እችን እመኛት ነበር ተበሳጭቼ ግን አንድ ቀን እንዲያው ወጥሚስ አላ ውጁሂህም ብዬ ፊታቸውን እንኳን ዝንጀሮ አድርገህ ቀይርልኝ ብዬ ረግሜ ሰዎችን አንተ ጨካኝ ነህ ያለኝ እንደው ብዬ ፈርቻለሁኝ አሉ። እና ምን ይሻላል? ያለ አባት የፈጠረው ተአምሩ አለ አይደል እንደ ዒሳ ምንም አልሰራም እኮ እያስተማራቸው እንገላለን ሲሉት የኔው ነው ብሎ የወሰደው ነብይ አለ። ዒሳ ሲከዱ አይ ማን ነው እንዲህ ልፎ ያላችሁ? ለዚህ ቦታ እኮ ማንም አይበጅም። ማን ነው? መሐመድ ነው። ይህ ምርጡ እኮ አለ። እናንተ የሁሉ የለፋችሁት የሁሉ ዙሪያ ጥምጥም የሄዳችሁት ዝም ብሎ ልፋት ነው። ለዚህ መድረክ ለዚህ የተዘጋጀው እኮ خاتم الرسل والأنبياء من هو؟ محمد عليه الصلاة والسلام። ህዝቡ መሐመድ ጋር ይመጣል عليه الصلاة والسلام። እሳቸው ምን ይላሉ? ወዴት ያስተላልፉ? ወደ ጀይላኒ፣ ወደ ኑር ሁሴን። አንዱ እኮ እንዴ የእኛ ሼክ ቀላላት እንዴ አለ እኮ መስሎሻል። ቡና ተርቲብ መሰለ። ረሱል عليه الصلاة والسلام ህዝቡ ሲመጣ አመለሃ ይላሉ፣ አይዟችሁ እኔ ጌታዬን እለምናለሁ፣ ስጁድ ያደርጋሉ። አላህ Subhanahu Wa Ta'ala هنا يقول لعبده محمد صلى الله عليه وسلم يا عبدي ለምን ስጁድ አረክ ይላቸዋል። ምን ሆና ነው? ሰል تعطى ጠይቅ ይሰጥሃል። ارفع ارفع رأسك ራስህን አንሳ። اشفع تشفع ጠይቅ ሽምግልናውን የምትፈልገውን። يا رب احكم ውሳኔ ስጥ ያ አላህ፣ ፈስሉን ፈልገናል፣ خلاص ይወሰናል። وامتازوا اليوم أيها المجرمون በቃ ተለዩ። እንዲህ ተድበስብሶ መሄድ የለም። ዛሬ እንግዲህ ከተማ ሁሉንም አይደለም የሚይዘው ይሄ ልብስ ይሄ ሳልባጅ ሁሉንም ሸፍኖ አይደል ያለው። የዚያን ቀን ወምታዙ اليوم አበጥሩ ነው ተለያዩ። እንዴት አብራችሁ ማን ይሄዳል? የዚያን ቀን እንግዲህ ጓደኝነቱ ሁሉ ይቀራል። ወምታዙ اليوم أيها المجرمون ታሰባል። فريق في الجنة وفريق في السعير ውሳኔ ይሰጣል። ይሄ ሸፋዓ ነው። ግን ይሄ ሽምግልና አይደለም እኛ የምንፈልገው። ትልቁ ሽምግልና እሺ የዚህ የፈስሉ ቀን በዚህ በኩል የታዘዝክ እንደሆነ የተመደብክ እንደው ምድብህ ግራ የሆነ እንደው ምን ይበጅሃል ነው። ከዚህ በኋላ ያለችው ሽምግልና ናት ኃይለኛዋ። ይሄ ለካፊሩም ለሙስሊሙም የሚደርሱለት ሽምግልና ነው። ለነገሩማ ለካፊሩ ሽምግልና ነው እንዴ? እዚያው ቢሆን ይሻለው ነበር እኮ። ታሁን ታሁን እንኮ መፍትሄ ይኖራል እያለ እኮ ይቆይ ነበር አይደል? ይሄ እኮ ለሙስሊሞች የመጣ መፍትሄ እንጂ ለካፊሩማ ገና የበለጠ እንደውም ስቆቃው እኮ ነው። ከዚያ በኋላ እኮ خلود بلا موت እናንተም አትሞቱም እናንተም አትሞቱም ነው። እነዚህ የደስታ ደስታ ነው፣ እነዚህ ደግሞ የሐዘን ሐዘን ነው የሚያጋጥማቸው። ሙተ ሙቼ እንኳን የሆነ እገላገላለሁ የማትለው ነገር ማለት እኮ ነው። ስለዚህ ሸፋዓ የለም ማለት አይደለም። ሸፋዓው ግን ሸርጥ አለው። ለምንድን ነው ሸፋዓ ሸርጡ? አላህ Subhanahu Wa Ta'ala በአላህ ያላመኑትን ሰዎች ለማንም ሸፋዓ አይሆንም። ሸፋዓን መለመን ያለብን ከማን ነው? አሁን እኛ የነብዩን ሸፋዓ እንፈልጋለን አይደል እንዴ? አለይሂ ሰላቱ ወሰላም። ነብዩ ሸፋዓ እንዲሆኑን እሳቸውን ነው የምንለምነው? ነብዩ ሸፋዓ እንዲሆኑን አላህን ነው የምንለምነው። ምን ብለን? ያ ረቢ ሸፊዕ ነቢየከ ፊና፣ ነብይህን መልእክተኛውን ሙሐመድን አለይሂ ሰላቱ ወሰላም ሸፋዓ አድርግልን ብለህ። አለበለዚያ እሳቸውን ሸፋዓ ስጡኝ አይባልም። እሳቸው ለፈለጉት ሸፋዓ ማደል አይችሉማ። ይሄው ይሄ አያት እሱን ነው የሚያሳየው። ወላ የሽፈዑን አይሸመግሉም መላእክቶችም ጅብሪልም ሚካኤልም ሌሎችም መላእክቶች ሌሎችም ነቢያቶች ሌሎችም ሰዎች ዓቢዶቹ ዓሊሞቹ ሐፊዞቹ ሸፋዓ አይሆኑም ኢላ ሊመን ኢርተዳ አላህ ስራውን ለወደደለት እንጂ ለአማኞች እንጂ ለካፊር ለሙብተዲዕ ለፋሲቅ አይሆኑም። تقرير وجود شفاعة يوم القيامة ولكن بشروطها، وهي أن يكون الشافع قد أذن له بالشفاعة وأن يكون المشفوع له من أهل التوحيد، فأهل الشرك لا تنفعهم شفاعة الشافع. أولم يرى الذين كفروا أن السماوات والأرض كانتا رتقا. أولم يرى الذين كفروا እነዚህ ከሃዲያን ሰማያትና ምድሮች በጠቅላላ አንድ ሽብል አንድ አይነት አንድ ድቡልቡል ዕቃ እንደነበሩ የተያያዙ እንደነበሩ አያውቁምን? ፈፈተቅናሁማ በተናቸው፣ ፈፈተቅናሁማ ፈረቅናሁማ ከፋፈልናቸው። አይ ጀዐልና السماء سبع سماوات والأرض سبع أراضين። አንድ አይነት አንድ ነገር ነበሩ፣ ለሁለት ከፈልንና ሰማይና መሬት፣ ከዚያ በኋላ ሰማይን ሰባት ምድርንም ሰባት አደረግን። والأرض بعد ذلك دحاها ከሰማይ በኋላ ምድርን ዘረጋት፣ አስተካከላት፣ በተናት። ግን አስላቸው አንድ ነገር ነበሩ። وجعلنا من الماء كل شيء حي ከውሃ የሁሉን ነገር ህይወት ከውሃ እንዳደረግነ አላዩምን? ውሃ ያጣ ቀጥታ ማለቅ ነው፣ መጥፋት ነው። አፈላ ዩእሚኑን አያምኑም በእኔ አምላክነት በእኔ ጌትነት ሊያምኑ አይገባቸውም ታዲያ እንዲህ የሆኑ ሰዎች። ወጀዐልና ፊል አርድ በምድር ውስጥ አድርገናል ረዋሲየ ጋራዎች። ረዋሲ ማለት እኮ ጅባል፣ ረዋሲ አይ ጅባለን ሳቢታ ታላላቅ ጋራዎች። አንተሚደ ቢህም አንተሚደ ቢህም እንዳትገነበርባቸው፣ አላ ተሚደ ቢህም ኸሽየተ መይዳኒሃ መገንበሯን ፈርተን። ወጀዐልና ፊሃ ፊጃጀን ሱቡለን ሰፋፊ መንገዶችን አደረግነ። ጋራ ጋራ ስላለው ዝግጅት አልተደረገም። በጋራና በጋራዎች መካከል ሰፊ መንገድ ያደርጋል ለሰው ማለፊያ ይሃል። ለዓለሁም የህተዱን ለሚፈልጉት ሀገር መሄድ ይችሉ ዘንድ በገሌና በገሌ ጋራ እንደዚህ ያለ ጋራ አለ አጠገብህ፣ አዎ በእሱ አጠገብ ስታልፍ የሚቀጥለው መንደር ገሌ ይባላል። በጋራ አይደል ምልክቱ አብዛኛው ሀገር። لعلهم يهتدون إلى سواء السبيل إلى المناطق التي يريدونها. وجعلنا السماء ሰማይን አደረግነ سقفا محفوظا سقف ጣራ አደረግነው محفوظا የተጠበቀ ማንም እንደፈለገ ሄዶ ማፍረስ የማይችል ግሪደር አይመጣ ምንድነው ህገ ወጥ ነው ካርታ የለው ምናምን ብሎ የሚያፈርሰው አለ? ላ سقفا محفوظا ማንም የማይደርስበት። وهم عن آياتها معرضون እነሱ ከተአምርነታቸው ከሰማይና ከምድር ተአምራቶቹ በሙሉ ጀርባ የሰጡ ናቸው፣ የሸሹ ናቸው። وهو الذي خلق الليل والنهار አላህ ማለት ሌሊትንና ቀንን የፈጠረ والشمس والقمر ፀሐይንና ጨረቃንም የፈጠረ ጌታ ነው አላህ። ኩሉን في فلك يسبحون እያንዳንዳቸው በራሳቸው ምህዋር ውስጥ ብቻ ይዋኛሉ። ሁላቸውም የየራሳቸው መሄጃ አላቸው። ጨረቃ የራሱ ጉዞ አለው፣ ሰማነው ፀሐይም እንዲሁ ይለናል አላህ Subhanahu Wa Ta'ala። بيان مظاهر قدرة الله وعلمه وحكمته الموجبة لتوحيده والإيمان به وطاعته. يا الله سبحانه وتعالى ሀያልነቱንና አዋቂነቱን ግዙፍነቱን ትልቅነቱን የሚያመለክቱ ትልልቅ ተአምሮችን ማሳየቱን ያመለክታል። بيان الحكمة من خلق الجبال الرواسي ታላላቅ ጋራዎችን የመፍጠሩ ዋና ምክንያት ሊሆን የሚችለውን መጠቆሙ። بيان دقة النظام الإلهي وعظيم العلم والحكمة له سبحانه وتعالى. يا الله سبحانه وتعالى ረቂቅ ያፈጣጠር ሕክማው ጥበቦችን በግልጽ እንዳሳየ። إعراض أكثر الناس عن آيات الله في الآفاق كإعراضهم عن آياته القرآنية هو سبب جهلهم وشركهم وشرهم وفسادهم. ሰዎች አላህ ሁለት ተአምሮች ናሉ፣ ሁለት አያዎች አሉ። አያት ከውንያ፣ አያት ቁርአንያ። አያት ከውንያ ማለት ይሄ ዩኒቨርሱ ዓለምን በማየት የምናየው ተአምር፣ ሰው፣ መሬት፣ ጋራ፣ ምንድነው ሰማይ፣ ውሃ፣ ሌሎችም ፍጡሮችን በማየት የምታገኘው ተአምር አለ አይደል? في الحقيقة አንተ ራስህን ብቻ ብትመለከት ሰውነትህን ብትቆጥረው ይሄ እያንዳንዱ የሚያስፈልግህን ምን ስታገኝ ምን ሳታገኝ እንደምትቸገር ስታየው ትልቅ ተአምር ነው የምታየው። ሌላ ደግሞ የቁርአን ተአምር፣ ቁርአን ስታነበው የሚነግርህ መልእክት አለ። የሰው ልጆች ትልቁ መነሻቸው የድንቁርናቸው የጥፋታቸው መነሻ ከሁለቱ አንዱን ማጣታቸው ነው። ሁለቱን የማያጡ እንደሆነ የበለጠ ነው። አያት الكونية ምን አያት القرآنية አያት الشرعية አለማወቃቸው አለመረዳታቸው ነው። ታዲያ የነዚህ ተአምርነትን ቆም ብላችሁ እሰቡበት ነው የሚለው አላህ። بيان الحكمة من خلق الجبال الرواسي بيان دقة أعظم الناس. وما جعلنا لبشر من قبلك الخلد. ካንተ በፊት ለማንም ሰው ዝንተ ዓለም መኖርን ለማንም አላደረግንም። መኖር የሚቻል ቢሆን ኑሮ አደም፣ ኑህ፣ ሌሎችም ይኖሩ ነበር። የሚችሉትን ያህል ኑረው ኑረው ሙተዋል። ስለዚህ አንተም ትሞታለህ ለማለት ነው። አየው ኸድር ታዲያ ሰው አይደሉም እንዴ? ይሄ አሮጌ ልብስ ሲለው የለበሰ ሰው ሲታዩ ይሄ ኸድር ናቸው ምናምን ናቸው። መቼ ይሞታሉ ኸድር? ይሄው አላህ ምን አለ? ወማ ጀዐልና ሊበሸር ሚን ቀብሊክ አልኹልድ። ለዝንተ ዓለም የመኖር ስልጣን ለማንም አልተሰጠውም። አልሐፊዝ ኢብን ሐጀር ረህመቱላሂ ዐለይሂ የሚገርማችሁ ትላልቅ ሸኾችን ሁሉ ያንጓለለ ጉዳይ እኮ ነው የኸድር ጉዳይ። እንዲህ ተራ ፉቅራ ሁሉ የሚያወራው ነገር ብቻ እኮ እንዳይመስል። ትላልቅ ሸኾች ሁሉ እኮ ኸድር ሐይ ናቸው ብሎ የሚሞኙ ሸኾች ሁሉ አውቃለሁ። አንዱ ሸኽ ግን እንደው ትልቅ ጥያቄ ጠየቀና ሰውን ሁሉ እንደው እንትን አለው። ኸድር በመሬት ላይ ካሉ ለምንድን ነው ነብዩ ጋር መጥተው ያልተገናኙት? ታዲያ ምን ዓለም እየጠበቁ ነው? ከዚያ የተሻለ እድል ምን ለማግኘት ነው ያስመለጡት ይሄን እድል አለ። ደሞ እሺ በተራ ቀን አይምጡ፣ ለደስታው ለግርግሩ አይምጡ። ግን የጭንቁ ቀን የበድር ቀን ለምንድን ነው ያልተገኙት? የውመል ፉርቃን፣ የውመል ተቀል ጀምዓን፣ የኡሑድ ቀን ለምንድን ነው ያልተሳተፉት? ይሁን ደግሞ ነብዩ እያሉ አረሳቸው እያሉ ምን እንትን ፀሐይ እያለ ጨረቃ ምን ያደርጋል ብለው ሊቀሩ ይችላሉ፣ እዚያው ተደበቁበት ቦታ። ነብዩ ሞቱ አለይሂ ሰላቱ ወሰላም። ከዚያ በኋላ አሊይና ሙአዊያ፣ አይሻና አሊ፣ ሌላው ሌላው ግርግር ሲፈጠር መተወረ ነው እንጂ ታረቁ አይሉም እንዴ? ቢያንስ ለሽምግልና ሽማግሌ የሚበጀው ለዚህ ቀን አይደለም። ስለዚህ ኸድር የሉም ሙተዋል። የፈለገው ቡና ብቻ ዝም ብለህ ነው የምታጠጣው የምታፈላው። አፍላ ለኸድር አንድ ኸድር የሚባል ሼኽ በሰፈሩ ሊኖር ይችላል፣ ይጠጣ። ላኪን ኸድር ሷሂቡ ሙሳ የሉም። ብዙ ሰው አሉ ብሎ ስለሚያምን ነው። እንዲያውም አሁን እዚህ ኸድር አምስት ሰው ይኖራል ኸድር የተባለ እንደሱ ሊሆንልኝ ቢሆንልኝ ብሎ እኮ ነው። ቢሆን እንደው ወይ ቅዳሜ ቀን ተወልዶ ይሆናል። ቅዳሜ ቀን አሮጌ ልብስ ለብሶ ምናምን በሰፈር ብቅ ያለ ሰው እኮ ታደለ። ምክንያቱም ኸድር ጥሩ ልብስ አይለብሰው አይሄዱም፣ ሰው እንዳይነቃባቸው። ምን አለ ቢነቃ ምቀኝነት ነው። ቢዘየሩ ምን ይሆናሉ? ይህም ራሱ ቢኖሩና አሮጌ ልብስ ለብሰው ይሄዳሉ ተብሎ እንኳን መናገር ውርደት አይደል? አንተ አዲስ ለብሰህ ሱፍ ለብሰህ እሷ ኸድር አሮጌ ልብስ ይለብሳሉ ብሎ መናገር ኸያል መሆኑ ዝም ብሎ ይሄ ወፋራሽ መሆኑ ወሬውን የሚያሳይ ይሄ አይነት አባባል። አስል ኸድር እንትን የት ነው ያሉት? በሙሳም ጊዜ እዚያው ባህር ለባህር አካባቢ እዚያ ጨረቻ ለጨረቻ ነው የሄዱት። ከዚያ በኋላ ወዴት ከተማ ገቡ? ደሴ። ስንት ሀገር እያለ በአላህ ደሴ ምን ያደርጋሉ? እዚያ ደግሞ የሚገርመው ደሴም ቅዳሜ ቀን ጎንደርም ቅዳሜ ቀን ኸድር ናቸው። እዚያ አሮጌ ልብስ ለብሷል፣ እዚያም አሮጌ ልብስ ለብሶ ያም ቡና ይጠጣል፣ ያም ቡና ይጠጣል ኸድር በሚል ብላ ያለው وما جعلنا لبشر من قبلك الخلد. طيب أفإن مت ብትሞት አንተ አላቸው ነብዩን عليه الصلاة والسلام። أفإن مت ሙተ ሁለቱም ቂራአ አለ። أفإن مت أو مت ሙቱ ሚቱ ብሎ ቢያነብ አረበኛ አልተሳሳተም፣ ሁለቱም ይሆናል። أفإن مت ለመሆኑ አንተ ብትሞት فهم الخالدون እነሱ ሊዘወትሩ ነው። ኩሉ ነፍሲን ذائقة الموت ነፍስ የተባለ በሙሉ ሞት ቀማሽ ነች። ወነብሉኩም ቢሸር ወልኸይር ፊትና ሁላችሁንም በኸይርም በሸርም እንፈትናችኋለን፣ እንሞክራችኋለን። ሱብሃንአላህ ብዙ ሰው በሸር እንደሚፈተን ያውቃል። ኢቃማ ተብሊግ ተደርሶብሃል፣ በላገ ተደርጎብሃል፣ ፈተና ነው። አይ ፊትና ነው። ጉንፋን ሲይዘው ፊትና ነው። ልጅ ሲሞትበት ፊትና ነው። ሚስቱ ጋር ሲጣላ ፊትና ነው። ግን ገንዘብ ሲያገኝ፣ መኪና ሲያገኝ፣ ስራ ሲያገኝ ፈተና ነው የሚል ሰው አለ ብሎ አያውቅም። ግን አላህ ምን አለ? ወነብሉኩም ምን ሞክራችኋለሁ፣ ፈተና እየፈተንኳችሁ ነው። ቢሸር ወልኸይር ገንዘብ የተሰጠው ሰው ስልጣን የተሰጠው ሰው እንዴት እየተፈተነ ነው? ተፈተነ እኮ። ስልጣን ማለት ይሰጥህና ምን እንደምትሰራበት ያይሃል። ኸልቅ አላህ እየበደልክበት ነው ወይስ እየጠቀምክበት ነው ነው። እኔና ስልጣን ያለው ሰው እኩል አይደለንም። ስልጣን ያለው ሰው አንዱን እሰሩት፣ አንዱን ግደሉት፣ አንዱን አባሩት፣ አንዱን ግረፉት፣ አንዱ ምናምን ይላል። እኔ ምንም የለኝም። ስለዚህ አማም አላህ ስንገኝ እሱ የሚጠየቅ የተፈተነው ፈትኜህ በዱንያ ላይ ይሄን ይሄን አስመችቼ ምን ሰራህበት ይባላል። እኔ ግን እስኪ ምንም አልተባልኩም ዝም ብለህ እለፍ ነው። ገንዘብ ያለውና የሌለው እኩል ነው። ወቂፉሁም ኢነሁም መስኡሉን ሲባሉ አሉ አቁማቸው ለጥያቄ ይፈለጋሉ ሲባል 500 ዓመት የሚያስከድ ወደ ኋላ ይሸሻሉ ሀብታሞቹ። የድሮ አሁኑ አላውቅም፣ ለነገሩ የዘንድሮ ባትም ከዚያ አይሻልም ይመስለኛል። ድሮ በደርግ ጊዜ አገር ውስጥ ገቢ የሚባል ነበረ እና ሐጅ ሄዳለሁ ዑምራ ሄዳለሁ ስትል ገና 6 ወር 7 ወር ሲቀርህ ነው የምታጣራው። ሲከድ በር ላይ ደርሰህ ስትመለስ ምንም የሌለህ እኮ ነው፣ ፈቃድም የሌለህ ስትገባ ስትመለስ ምን ሆነህ ነው? አይ ምንም። ስትመለስ የኋላ መቼም አይቀርምና ትሰጣለህ። መሐመድ ዘይን ዛህረዲን፣ መሐመድ ዘይን ዛህረዲን አይጨምሩም። ምክንያቱም ዛህረዲን ከሆነ ነፃ ነው ሊል ነው። ደግሞ ድሮም ኮምፒውተሯም አልደረሰችም፣ የአሁኗ ትንሽ ትሻላለች። መሐመድ ዘይን ድርጅቱ እንዴት ነው? ምን እየሰራ ነው? እኔ ወላ ድርጅት ራሱ ማለት ምን እንደሆነ አላውቅም። ድርጅት ድንጋይ ይሁን ዳቦ ይሁን ምናምን አላውቅም። የምን ድርጅት? አሃ ታፌዛለህ ልታመልጥ በዚህ በል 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 አጣራና ሂድ እዚያ ግብር ምናምን ገብርና ነው። የት ልሂድ? የት እንደሚከድ አላውቅም። ከዚያ አንዱ ምን አለ? ምንም የለውም። ምን ሆነ ነው አለኝ። ስሜ እንደዚህ ተባልኩ። ተመሳሳይ ተይዞብህ ነው ና አለኝና ወሰደኝ። እኔ ግን አለኝ ስሜ ንጹህ ናት አለ። የለየልኝ በከተማ ውስጥ የለየልኝ ደሃ ነኝ አለ። ስለዚህ በመጣሁ ቀን ሰጡኝ አለ። ያንተ ግን ቢያንስ ቢያንስ በስም የሀብታም ስም ይዘሃል ማለት ነው አለ። አየህ በስም እንኳን የሀብታም ስም መያዝ ያስቀጣ ነበር ማለት ነው እኮ። ወቂፉ ምነው መስኡሉን ሲል አላህ ግን ለምርመራ ይፈለጋሉ ሲል እኮ ቢሊዮን ተሰጥቶት የነበረ ሰው ይሄን 1 ቢሊዮን ገንዘብ ከምንድን ነው ያመጣኸው ስትባል ራሱ የምታውቀው እንኳን ቢሆን እንደው ያ ከላምህ ያለብከውን ወተት ሽጠህ ያገኘኸው ብር እንኳን ቢሆን በዚህ ቀን እንዲህ አድርጌ እንዲህ አድርጌ ብለህ ማወራረድ አይከብድም? አሁን በያላችሁበት የያዛችሁትን ገንዘብ የሰራችሁበትን ቤት የሰራችሁበትን መስኮቱ ምናምኑ በሩ ከየት ነው ያመጣችሁት ትባሉ እንደው የምትወዱት ሰው ምንም የማትፈሩት ሰው ቁጭ ብላችሁ ታወራርዱ ብትሉ አይከብዳችሁም? فما بالك أمام رب العزة والجلال። በትክክል እኔ ባልኩ በአላህ በፈቀድኩልህ መልኩ ነው ገንዘቡን የሰበሰብከው ብሎ የሚጠይቅ መሆኑን ካወቅ አታፍርም፣ አትደነግጥም፣ አትፈራም? ለዚህ ነው ነብዩ عليه الصلاة والسلام لن تزول قدم عبد يوم القيامة حتى يسأل عن أربع፣ አራት ነገር ሳይጠየቅና ሳያልፍ ከአላህ ፊት አይለቅም አይሄድም። አራት ነገር ጥያቄ አለ። ገንዘብህን ከምን አመጣኸው፣ ምን ላይ አዋልከው ጥያቄ አለ። የመጀመሪያው ጥያቄ ይሄ ሞባይል ከየት አመጣኸው ነው። ከዚያ በምን ተጠቀምክበት ነው። ምን ተጠቀምክበት? ሞባይሉ ራሱ ነፃ ሰዋው ሞባይሉ፣ ዋትሳፑ ያስጠይቃል። ፌስቡክ ላይ የምትጽፈው የምትጻጻፈው ያስጠይቅሃል። عند رب العزة والجلال። በገንዛ ገንዘብ ያንተ ገንዘብ አይደለም። ሞባይል በእጅህ ያለ ሞባይል ኮምፒውተር ያንተ ገንዘብ አይደለም፣ የአላህ ገንዘብ ነው። ለዚህ ነው አላህ እኔ ከሰጠኋችሁ ስጡ የሚለው። እኔ ከሰጠኋችሁ ስጡ የኔ ነው ማለቱ ነው አይደል? ደግሞ ነው ሲፈልግ ይወስደዋል። ሲፈልግ እንዴት እንደሚያስወጣህ እኮ ያውቃል። አንዳንዱ ዘካ አልከፈለም። ለምን እየከፈለ ነው? እኔ ለእድሳት ምናምን አላልኩም፣ ለነቅል ምናምን ሆይ ገና ነቅልማ ይሄማ ዋጅብ ነው። ኧረ ስንት ለሚስቱ ምናምን አልገዛም አይሽ ምንድነው ትናንት ገዝቼ ምናምን እያለ እየተናደደ ይወጣና ሳሂር ይሳህርና 500 ይከፈላል አሉ። እውነት ነው። ተናዶ እኮ ወጥቶ ነው። ግን አማናው ላይ ብሎ እሷ ጋር ተረጋግቶ ቢወጣ በሰላም ይሄዳል። አላህን ፍሩ። ይሄ ገንዘብ በአግባብ ካላወጣው ሌላ ወጪ ይልክብህና ይቀጣሃል አላህ። ኩሉ ነፍሲን ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون። የምትመለሱት ወደ እኔ ነው አለ አላህ። ማንህም ከኔ ውጭ የመጨረሻ የሚሆን ሰው የለም። ጉልበተኛው፣ ትዕቢተኛው፣ አዋቂ ነኝ የሚለው ሁሉ በሙሉ ሄዶ ሄዶ መጨረሻው ወደኛ ነው። فإما نرينك بعض الذي نعدهم أو نتوفينك فإلينا مرجعهم አለ አላህ። ነብዩን عليه الصلاة والسلام ይሄ የሚያበሽቅህ የሚያናድድህ ሁሉ እንዳይገርምህ በዱንያ ላይ ካሳየንህ ከቀጣንልህ እሰየ፣ ካልቀጣንልህ ግን መጨረሻ ሄዶ ሄዶ እኛው ጋር የሚመጣው የትም አያመልጥም። አይዞህ እኔ ያለሁልህ፣ እቀጣልሃለሁ፣ አሳይሃለሁ ነው የሚላቸው። ስለዚህ ከአላህ ፈተና አላህ ይጠብቀን። ሁሉም ግን ደግሞ ይሰብበት ሰው ለ እንትን እንኳን እድሳት ይዘጋጃል፣ ለተለያዩ ነገሮች እድሳት ማለት ነው። እነ ስማይ ጠሬ ማለት ነው። ወኢዛ ረአከ الذين كفروا እነዚያ ከሃዲዎች ባዩህ ጊዜ ኢየተኺዙነከ አይዙሁም ኢላ ሁዝወን መቀለጃ አድርገው እንጂ። አዎ እነሱ ትላልቅ ሰዎች ምክንያቱም አላህን አይፈሩማ፣ መቀለጃ አድርገው ነው የሚይዙህ። አሃደ الذي يذكر آلهتكم ይሄ ነው እንዴ አማልክቶቻችሁን የሚያንቋሽሸው ብለው ያነሱሃል፣ ያፌዙብሃል። ወሁም ቢዚክሪ الرحمن ካፊሩን ያዛኙ ጌታ የአላህን ነገር ማውሳት ከሃዲዎች ናቸው። خلق الإنسان من عجل የሰው ልጅ እኮ ከችኮላ ጋር ነው የተፈጠረው። የሰው ልጅ አፈጣጠሩ ከፍጥነት ጋር ከሩጫ ጋር ነው። حيث خلق الله آدم في آخر ساعة من يوم الجمعة على عجل فورث بنوه طبع العجلة عنه። ችኮላ ከአደም ጋር የተያዘ ነው። አደም ራሱ ችኩል ነበሩ። ከዚያ ይዞ ነው የሰው ልጆች በሙሉ ችኩልነታቸው። ችኩል ለምን ትሆናላችሁ ነው። አልዓጀለቱ ሚነ ሸይጣን። አትቸኩሉ፣ ቀስ በሉ፣ ሩጫ አይደለም አስባችሁ። ብዙ ሰዎች ለብዙ ጉዳዮች ላይ ይቸኩሉ ውሳኔ ይሰጡና ከዚያ በኋላ የሚገቡበት ያጣሉ። ግን ተረጋግተው ሰርተውት ቢሆን ኖሮ ሐታ ጸጸቱ እንኳን ቀላል ነው። አማራጭ ሲያጡ ነው ወደዚያ ስራ የገቡት። አንዳንዶች እኮ ከሰሩት በኋላ እንዲህ ባረግ ኖሮ፣ እንዲህ ቢሆን ኖሮ፣ እንዲህ ቢሰራ ኖሮ፣ ለምን ቸኮልክ ታዲያ?
ሐታ እንኳን አንዳንድ ሰዎች አሁን ሲሉ ምን ይላሉ? ስንት ጊዜ ለካ አንድ ጊዜ ቁረጥ አሉ። ስንት ጊዜ ይለካሉ? 10ም ይሁን አምስትም ግን ደጋግመህ ለካ። ከቆረጥክ በኋላ አይመለስማ። ስለዚህ عجلة لا ينفع في أي شيء من الأشياء بالذات فيما يخص العبادة الله سبحانه وتعالى በተመለከተ እንዲቸኩለህ የምትወስደው ነገር አግባብ አይደለም። ويقولوا ይላሉ خلق الإنسان من عجل سأريكم آياتي ተአምሮቼን አሳያችኋለሁ፣ በእርግጥ አሳያችኋለሁ። ሲኑ للتحقيق ነው ይላሉ። فلا تستعجلون አትቸኩሉ። ويقولون ይላሉ متى هذا الوعد ይሄ ቀን ይሄ የምትቀጥረን ቀን መቼ ነው ለመሆኑ የሚሆን እያሉ ይጠያየቃሉ። إن كنتم صادقين እናንተ ሙስሊሞቹ ይሆናል እያላችሁ የምታስፈራሩን መቼ ነው የሚሆነው እስቲ ንገሩን ይላሉ። إبطال ما شاع من أن الخضر حي مخلد። ኧረ ይሄ ኪታብ አንተ እኔ ብቻ መስለኝ ነበረ እኮ ኸድርን ሙተዋል ብዬ ማረዳው። ሸኽየው ራሱ ኸድር እስካሁን ድረስ አሉ የሚለውን አባባል ወፋራሽ ነው፣ መሰረት የሌለው ነው ማለትን በዚህ የቁርአን አያት እንረዳለን አለ። إبطال ما شاع من أن الخضر حي مخلد لا يموت። አረበስ በፍጹም ሞት የሚባል አይነካቸውም ብሎ የሚከራከሩ ሰዎች ሁሉ መሰረት የሌለው አባባል እንደሚሉ ይሄ ቁርአን በግልጽ ያስተምራል ይላል። بيان العلة من وجود خير وشر في هذه الحياة الدنيا وهي الاختبار። خيرና شر ለምን ተፈጠረ? እባብ ለምን ፈጠረ ይላል ኡስታዝ። እባብ ለምን ተፈጠረ? ኡስታዝ እሳት ለምን ተፈጠረ? ኡስታዝ እሾህ ለምን ተፈጠረ? ኡስታዝ ካፊር ለምን ይኖራል ይለኛል። አላህ አይደለም ያኖረው? لا يسأل عما يفعل። ግን ፈተና ነው። እውነቱ እኛ የገባን ምንድነው? ፈተና ነው። ለፈተና ነው የተፈጠሩት እነዚህ ሁሉ ነው የሚለው። بيان ما كان عليه المشركون من الاستهزاء بالرسول صلى الله عليه وسلم والمؤمنين ሙእሚኖችንም ነብዩንም ያፌዙባቸው የነበሩትን በግልጽ ያሳየናል። تقرير حقيقة أن الإنسان مطبوع على العجلة የሰው ልጅ ሰዎች ሲባሉ ችኮላ ላይ የተፈጠሩ መሆናቸውንም በግልጽ ያሳያል። لو يعلم الذين كفروا እኛ ከሃዲዎች ቢያውቁ حين لا يكفون عن وجوههم النار ከፊታቸው እሳት መከላከል የማይችሉበት ቀን የሚያጋጥማቸውን ህይወት ቢያውቁ፣ ወላ عن ظهورهم ከጀርባቸው እሳት መከላከል የማይችሉ፣ ወላ هم ينصرون ለራሳቸው መከላከል አቅቷቸው ሌላም የማይረዳቸው የሚሆንበትን ቀን ረዳት የሌለበትን ቀን ቢያውቁ አለ አላህ። لو يعلموا ያን ቢያውቁ لرأوا أمرا عجيبا لأدركوا حقيقة عجزهم የጣዖቶቻቸውን ምንነት የእነሱን ምንነት በግልጽ በተረዱ ነበር። በል ተእቲህም በግተተን በድንገት እሳት ትመጣባቸዋለች። ፈተብሃቱሁም ትዘርፋቸዋለች። ባሃተሁ ማለት ማስደንገጥ፣ አይ ቱሐይሩሁም ታስደነግጣቸውና አቅላቸውን ታሳጣቸዋለች። ፈተብሃቱሁም ማለት ማስደንገጥ ነው። ፈላ የስተጢዑነ ረደሃ እሳትን መከላከል የማይችሉ፣ ወላ ሁም ዩንዘሩን ጊዜም አይሰጣቸውም። ወለቀድ استهزئ برسل من قبلك ካንተ በፊት በነበሩ ነቢያቶችም ተፊዞባቸዋል። ፌዝ በዚች ዓለም ላይማ ማን አለ? ያላ ፌዝ ማን አለ? ቀለደ። ولقد استهزئ برسل من قبلك ካንተ በፊት በነበሩ ታላላቅ ነቢያቶችም ላይ ተፊዟል። አይ ኑህ ኑህ አሏቸው። ብለህ ብለህ ደግሞ እንጨት ጠረባ ላይ ገባህ፣ ብረት ቁርቆራ ላይ ገባህ፣ ጋራጅ ስራ ገባህ አሏቸው። ነብይ ነኝ ስትል እንዲህ ነኝ ስትል የነበርከው ሰውዬ አሉ። ولقد استهزئ برسل من قبلك እና فحاق بالذين سخروا منهم ما كانوا به يستهزئون ከነሱ ያፌዙ በነበሩ ሰዎች ላይ የፌዛቸውን ዋጋና ክፍያ አላህ አወረደባቸው። قل من يكلؤكم بالليل والنهار من الرحمن አላህ Subhanahu Wa Ta'ala ከተጣላችሁ በቀንም ሆነ በሌሊት ከአላህ ከረህማኑ ከአዛኙ ጌታ ቁጣ የሚከላከልላችሁ ማን አለ? ከልእ ማለት መጠበቅ፣ አይ መን يحفظكم ويحرسكم بل هم عن ذكر ربهم معرضون። እነሱ አስሉ እንዲህ የሚያረግ ጌታ አለ ብለው መች ያውቃሉ? ከጌታቸው እሱን ከማስታወስ ጀርባ የሰጡ ናቸው። አም ለሁም አሊሃ፣ ለመሆኑ ለነሱ አማልክቶች አሏቸውን? ተምነዑሁም ሚን ዱኒና፣ ከኛ አጠገብ ሊከላከሉላቸው የሚችሉ አማልክቶች አሉ። አላህ ከተቆጣ ሊያድኗቸው የሚችሉ፣ አላህ ውሃ ቢከለክላቸው ሊሰጡት የሚችሉ አማልክት አለን? ላ የስተጢዑነ ነስረ አንፉሲሂም፣ ራሳቸውን ማዳን አይችሉም፣ መርሳት አይችሉም። ወላ ሁም ሚና ዩስሐቡን፣ ከኛም አይወሰዱም። ላ የጅዱነ መን ዩጂሩሁም ሚን ዐዛቢና፣ ከኛ ቅጣት ሊያድናቸውና ከለላ ሊሰጣቸው የሚችል ማንም የለ ይላል አላህ Subhanahu Wa Ta'ala። ቂያማ መምጣቱ የማይቀር መሆኑን፣ ሙቶ መነሳት እርግጠኛ መሆኑን፣ ነብዩ አለይሂ ሰላቱ ወሰላም እሳቸው ብቻ ሳይሆኑ የተፌዘባቸው ሌላውም ታላላቅ ነብይ ሁሉ የተፌዘበት መሆኑን፣ አማልክቶች በዱንያ ላይ ቡና የተፈላላቸውም፣ ጫት የተጀቡትም፣ ዶሮ የታረደላቸውም፣ ቀን የተከበረላቸውም ሁሉ በሙሉ ምንም ፋይዳ የሌላቸው መሆኑን እዚሁ ብላ ብሎታል ይብላ እንግዲህ መቼስ እንደ እንስሳ። بيان أن علة إصرار المشركين على الشرك والكفر هو عدم إقبالهم على تدبر القرآن الكريم. ከሃዲያን እምቢ ብለው በክህደት ላይ እንዲህ የቀጠሉት ቁርአንን በደንብ ባለመመራመራቸው ነው እንጂ ቁርአንን በደንብ ቢያነቡት፣ ትንሽ ቆም ብለው ቁርአንን ቢረዱት ሽርክ የሚባል ነገር አጠገቡ አይደርሱም ነበር። በል መተዕና ሃኡላ ወአባአሁም፣ እነዚያን ካፊሮችንም የነሱን አባትንም አስደሰትናቸው። መተዕናሁም حتى طال عليهم العمر፣ እድሜያቸው እስከሚረዝም ድረስ እድሜያቸው ረዘመ፣ ብዙ ረጅም እድሜ ሰጠናቸው፣ ሀብት ሰጠናቸው፣ አስመቸናቸው። አፈላ የረውን፣ አያዩም አይመለከቱም። አና ነአቲ الأرض፣ እኛ ወደ ምድር መተን ነንቁصها من أطرافها፣ ምድርን ከየጫፏ እየቆራረጥን እንደምንቀንሳት እንደምናጎላት አይመለከቱምን? አፈሁሙል ጋሊቡን፣ አሸናፊዎቹ እነሱ ናቸው። ሌላውን አካባቢ እየገደልን እያጠፋን እያለን እነሱ ጋር ስንደርስ አሸንፈው የሚቀሩ የሚያመልጡ መስሏቸው ነውን? ለመሆኑ መሬትን እየቀነስን እየቆራረጥን ማለት ዳርዳሩ እየተሸራረፈ እየጠበበች ማለት ነው? እንደዚያ ማለት አይደለም። በያለበት የመሬትን ስልጣን እየወሰድን መካከል ላይ ያለውን ሰው ከውስጡ እየወሰድንበት ማለት ሊሆንም ይችላል። ነንቁصها من أطرافها أي بالفتح على النبي صلى الله عليه وسلم وأصحابه المؤمنين. ننقصها من أطرافها ማለት መሬትን ከየአካባቢው እናጎላታለን ማለት ወደ እስላም እያስገባናት። መጀመሪያ መካ ላይ ነበር።